የሆነ ገዳም ስለሄደ፣ የሆነ ቅዱስ ዝክር ሲዘክር ስለነበር በዛ ቃል ኪዳን ብቻ ይድናል የሚል ግን ትምህርት የለንም። ኑሮን አያውቅም። ቃል ኪዳን ረዳት ነው፣ ይረዳል። እንዴት እንደሚረዳ እኛ አሁንም ይሄ በፎርሙላ እንደ ፊዚክስ እና እንደ mechanics በፎርሙላ የሚታወቃል። በነገራችን ላይ ፊዚክስ እንኳን አሁን ከ classical ወይም mechanics ወጥቶ ወደ quantum physics ገብቷል። ረቂቅ ሆኗል። ራሱ ቁስ አካል ረቋል። ቁስ አካል ራሱ ወደ መንፈስነት ደረጃ እየተቀየረ ነው። አሁን በቁስ አካል በ matter እና በ spirit መካከል ያለው ድንበር ራሱ ለ physicist ኦች ረቆባቸዋል። እና ቁስ አካል በሆነው እንኳን በጣም የረቀቀና ለመረዳት የማይጨበጥ ከሆነ ረቂቅ የሆነ ጸጋ እግዚአብሔርማ እንዴት የማይጨበጥና ከፎርሙላ ውጭ ነው? በቅዱስ መጽሐፍ ቃል ኪዳንን በተመለከተ እግዚአብሔር ብዙ ነገር ተናግሯል። ኦሪት ዘጸአት ምዕራፍ 20 ቁጥር 6 ላይ እግዚአብሔር ምን ብሏል? ለሚወዱኝ፣ ቃል ኪዳኔን ለሚጠብቁ፣ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ እምራለሁ ይላል። እስከ ሺህ ትውልድ ድረስ እምራለሁ ብሏል። ይህ ማለት ግን እስከ 1000 ትውልድ ድረስ ኃጢአት ቢሰሩ፣ ጣዖት ቢያመልኩ ችግር የለም። አንዴ በአብርሃም ዘር ውስጥ ስለሆኑ፣ ቃል ኪዳን የተቀበለ ትውልድ ስላለ ይማራሉ፣ ይታለፋሉ፣ ይድናሉ ማለት አይደለም። ቃል ኪዳኑን ይሄንን መጀመሪያ የተነገረው ለሙሴ ነው። ለአብርሃምም በግዝረት ቃል ኪዳኑን ሰጥቶታል። ግን በግዝረት ቃል ኪዳን የተሰጠው አብርሃም አንዱ ልጁ እስማኤል የዚህ ተስፋ ተሳታፊ አልሆነም። ግን ለትውልድ ነው የተሰጠው። እሺ፣ እስማኤል ስላልተገረዘ ነው ከቃል ኪዳኑ ውጭ ነው እንበል። የቃል ኪዳኑ ልጅ የይስሐቅ ልጅ የነበረው ኤሳው ከበረከት ውጭ ሆኗል። ለምን? ብኩርናውን ስለሸጠ። የአብርሃም ቃል ኪዳን አልጠቀመውም፣ እንዲጠቀም አልሆነም። ከእስራኤል አንዱ ልጅ፣ እንግዲህ እስራኤል ማለት የአብርሃም የይስሐቅ፣ የአብርሃም የልጅ ልጅ የይስሐቅ ልጅ ነው እንደሚታወቀው። የያዕቆብ ልጅ በኩሩ ሮቤል እንግዲህ የአብርሃም የቃል ኪዳን ልጅ ነው። አብርሃም ቅድመ አያቱ ነው ለሮቤል፣ ያዕቆብ አባቱ ነው። ግን ሮቤል በአንድ ኃጢአት ምክንያት ወደ አባቱ አልጋ ስለወጣ ብኩርና ለአንተ አይሁን ብሎታል። ኦሪት ዘፍጥረት ምዕራፍ 49 ቁጥር 4 ላይ ወደ አባትህ መኝታ ወጣህ፣ እንደ ውሃ የምታልል ነህ፣ አለቅነት ብኩርና ለአንተ አይሁን ብሎታል። እነዚህ ሁሉ እንግዲህ የአብርሃም የቃል ኪዳን ልጆች ናቸው። ግን ሲያመነዝሩ፣ ሲክዱ፣ ከተስፋው ቃል ኪዳን ሲወጡ፣ ብኩርናቸውን እንደ ኤሳው በምስር ወጥ ሲሸጡ አልጠቀማቸውም። ወደ ኋላም ያሉ በዚህ ቃል ኪዳን ያሉ እንደዚህ ነው የሆኑት። የዳዊት ልጆች እነ አቤሴሎም እነ አዶንያስ አልተጠቀሙም በዚህ ቃል ኪዳን። ራሳቸው አይሁድ፣ የአብርሃም የተስፋው ዘር የተባሉት አይሁድ ክርስቶስን ባለመቀበላቸው አልተጠቀሙም። ክርስቶስ መጣ፣ አስተማራቸው። የቃል ኪዳኑ ጥቅም እሱ ነበር። በእነሱ መካከል ተወለደ። ከነሱ መካከል ሰው ሆኖ ተገለጠ። እያዩት ተመላለሰ፣ አስተማረ። ትንቢተ ነቢያትን እያዩት እያነበበ ፈጸመ። ይሄ ቃል ዛሬ በጆሯችሁ ተፈጸመ አለ። ተአምራት ፈጸመ። ይህን ሁሉ ያደረገው በአባቶች ቃል ኪዳን ነበረ፣ እንዲጠቀሙበት ነበር። የቃል ኪዳን ጥቅሙ ይሄ ነው። እግዚአብሔርን እንዲያዩት ረዳቸው፣ በመካከላቸው እንዲመላለስ አደረገው። የአበው ቃል ኪዳን እግዚአብሔር ከዓለም መርጦ በኢየሩሳሌም የተወለደበት አንዱ ምክንያት ለእነ አብርሃም፣ ለይስሐቅ፣ ለያዕቆብ በገባው ቃል ኪዳን ነው። ግን አልተጠቀሙበትም። ስላላመኑበት ከዛም አልፎ አሳልፈው ስለሰቀሉት አይሁድ አልተጠቀሙም። ሰቃልያነ ክርስቶስ እየተባሉ ነው ያሉት። ያመኑ አሉ። ስለዚህ የአብርሃም ልጅ ከሆኑ የአብርሃም ስራ መስራት ነው። ራሱ ጌታችን እንዳለው የአብርሃም ልጆች ከሆናችሁ፣ የአብርሃም የቃል ኪዳን የተስፋ ልጆች ከሆናችሁ የአብርሃምን ስራ ስሩ። አብርሃም የሚያምነውን እመኑ፣ አብርሃም የሚሰራውን ስራ ስሩ ነው። ስለዚህ የቅዱሳን ቃል ኪዳን የሚጠቅመን በእነሱ ሃይማኖት ገብተን በእነሱ ምግባር ትሩፋት የእነሱን ያክል ባንሆንም እንኳን በእነሱ መንገድ እንድንጓዝ ይጠቅመናል እንጂ ስለኛ ተቀብቶ ያላመነውን እንዳመነ አድርጎ፣ ያልተጠመቀውን እንደተጠመቀ አድርጎ፣ ያልቆረበውን እንደቆረበ አድርጎ፣ ንስሐ ያልገባውን ንስሐ እንደገባ አድርጎ አያድንም። እንዲህ የሚል ትምህርት የለም። ቃል ኪዳን ይረዳል። ሉቃስ 13 ከቁጥር 6 እስከ 9 ላይ በወይኑ አትክልት አንዲት በለስ ነበረች ያለ ጌታችን፣ ስም አጠራሩ ክብር ምስጋና ይግባውና በምሳሌ ሲያስተምር 3 ዓመት እየተመላለሰ ፍሬ ፈለገባት፣ ፍሬ አጣ። ከዛ በሶስተኛ ዓመት ይችን በለስ ቁረጣት፣ መሬቱን ታጎሰቁላለች አለ። በዚህ ጊዜ ጠባቂው ምን አለ? እባክህ ጌታ ሆይ ይችን ዓመት ታገሳት፣ ልኮትኩታት፣ ማዳበሪያ ላፈስላት፣ ከዛ በኋላ ፍሬ ብታፈራ መልካም ነው፣ ካልሆነ ግን ምን ይደረጋል አለ። በበለስ የተመሰልነው እኛ ነን። የወይኑ አትክልት እኛ ክርስቲያኖች፣ እኛ ሰዎች ነን። እድሜያችን ነው 3 ዓመት የተባለ በሶስት በሕፃንነት በማዕከላዊ፣ ከዛ በኋላ በተለያየ ጊዜ ይመጣል፣ ፍሬ ይፈልግብናል። ግን ፍሬ ባለማፍራታችን መሬቱን ታጎሰቁላለች ማለት ስመ ክርስትናን ያስነቅፋሉ ነው። ክርስቲያን ተብለው እንደ አሕዛብ፣ ካህን ተብለው እንደ ሌላ የሚሆኑ ከሆነ በእነሱ ምክንያት አይ ክርስትና እንደዚህ ከሆነ ይቅርብኝ፣ ክህነት እንደዚህ ከሆነ ይቅር እንዲሉ ሰዎች የሚያደርጉ ስለሆነ ከመኖራቸው ይልቅ አለመኖራቸው ይሻላል። ካለመኖራቸው መኖራቸው ከፍቷል ነው። ምክንያቱም ሰው አንዳንዴ በሌለበት ሊመኝ ይችላል ወይ ባገኘ ይላል። እያለ ካስጠላው ግን ምን ተስፋ አለው? ስለዚህ ትቆረጥ አለ። በዚህ ጊዜ ያ ጠባቂ፣ እንግዲህ ጠባቂ የተባለው ጠባቂ መልአካችን ነው። ቅዱሳን ምናልባት ስማቸውን የምንጠራባቸው ቅዱሳን ሊሆኑ ይችላሉ። ወላጆቻችን አደራ የሰጡን ቅዱሳን ሊሆኑ ይችላሉ። እኛ በጸሎት የምንማጸናቸው ቅዱሳን ሊሆኑ ይችላሉ። እነዚህ ተማጽነው ይችን ዓመት ታገሳት ይሉልን። ለንስሐ ፍሬ እናፈራ ዘንድ ይጸልዩልናል። እድሜ ለንስሐ ዘመን ለፍስሐ ይለምኑልናል፣ ይማልዱልናል። ፍሬ ካፈራች መልካም ነው አለ። ስለዚህ የቅዱሳን ጸሎት ቃል ኪዳን ሁሉ የሚረዳን ወደዚህ መዳን እንድንገባ ነው። ያልገባን እንድንገባ፣ የገባን ግን ያልተረዳን ደግሞ ተረድተን ጸጋውን እንድንጠቀምበት የሚረዳ ነው እንጂ ሌላ የመዳኛ መንገድ፣ ሌላ ከዚህ ውጭ የሆነ የድነት መንገድ አይደለም። እግዚአብሔር ይስጥልን።
እግዚአብሔር ምስሌነ።